ሁሌም ጸሎቴ የነበረው ኦርቶዶክስ ሆኜ አንድ የጎደለኝ ነገር እንዳለ ይሰማኝ ነበረ። ያ ምንድን ነው? መቁረብ የሚለውን ነገር አንድ የጎደለኝ ይሄ ነው። ይህን ሳለ እግዚአብሔር እንዳትገልኝ ነበረ የምለው። አሁን በመሳካቱ በጣም ትልቅ ደስታ፣ በቃ ከዚህ በኋላ ብሞት አይቆጨኝም ነው ያልኩት። ይሄን ሲሆን
አድርጉ ከማለት አድርጎ ማሳየት የበለጠ ያስተምራል።
ተገብቶኝ ነው ወይ ይሄንን ነገር የምታሳየኝ? በረከታችሁ ይድረሰን፣ እኛም እንደናንተ እንድንሆን እንፈልጋለን ሲሉ መማሪያ መሆኔ ትልቅ ነገር በቃ በጣም ነው ደስ ያለኝ።
ደግሞ ከተደረገ በኋላ ለምን ቆርበን እንተዋለን? ዓለማዊ ጋብቻችን ለምን መቀደሱ ካልቀረ ለምን ደግሞ በቤተ ክርስቲያን ስርዓት ለምን አናደርገው?
እኩል እሺ በል።
ከግራዬ የምትመለከቷት ውዷ ባለቤቴ የአራት ልጆቼ እናት ናት። ስሟን እሷ ታስተዋውቃለች። ጠፋኝ መሰለሽ። እኔ አንድ አምላክ ወልዴ ይባላለው። የአራት ልጆች አባት ነኝ። እግዚአብሔር በወደደና በፈቀደ ወደ ትዳር ከገባሁበት ጊዜ አንስቶ ደስተኛ ህይወትን እየመራሁ ያለሁ ወጣት ነኝ።
ብርሃን እባላለሁ። ብርሃን ንጉሴ እባላለሁ ወይም ወለተ ማርያም።
ተበላው እዚህ ጋር ብርሃነ ገብርኤል ይባላል።
እና አንድ አምላክ ባለቤት ነኝ። እንዳለውም የአራት ልጆቹ እናት። እንግዲህ እግዚአብሔር በሰጠኝ ነገር እስካሁን እየተጓዝኩ ነው ያለሁት ማለት ነው።
ያው ሲንከባለል መጥቶ ጊዜና ሰዓት የእግዚአብሔር ስለሆነ አሁን ላይ ሆነ እንጂ ባልሳሳት 5 ዓመት አልፎናል ካሰብነው፣ ይህን ጉዳይ ካሰብነው ማለት ነው። ማለት ትንሽ እኔ አስቸጋሪ ነኝ፣ በብዙ ነገሮች አስቸጋሪ ነኝ ስል sociable ነኝ፣ በጣም sociable ነኝ እና ብዙ ጓደኞች ብዙ ወዳጆች አሉኝ በዙሪያዬ። እና ያው አንዳንዴ ፈልገው የሚሆን ሳትፈልገው ብዙ ጊዜ የጓደኛ ወይም አብሮክ የሚውል በዙሪያ ያለ ሰው ተጽዕኖ አለና ትንሽ በዛ በኩል ለቤቴ ትንሽ አስቸጋሪ ነኝ ብዬ አስባለሁ፣ እንደራሴ ማለት ነው። የማምሸት ባህሪ፣ ማምሸት ስል ቤትን እንደሌላው ውጪ ስለማመሽ ምናምን ቤቴን የመበደል ምናምን ሳይሆን just የማምሸት ባህሪዎች ነበሩኝና ልጆቼን ከማሳድግበት በመልካም መንገድ ከምመራበት ውጪ እንደ ሰው እንደ ስጋ ለባሽ ደግሞ ደካማ ጎኔ ነበር ያ ነገር የኔ ማለት ነው፣ እንደ ግለሰብ ማለት ነው። እና ከዛ ነገር ውስጥ ጥቅልል ብሎ ለመውጣት የሆነ ውሳኔ መወሰን ነበረብኝ። ይሄ እርግፍ አድርጎ ወደ መተው የደረሰ ይመስል የነበረ የመንፈሳዊ ሕይወቴ መመለስ እንዳለብኝ። በፊት እንግዲህ ያው ሳድግ በሰንበት ነው፣ ጎፋ ቅዱስ ገብርኤል ቤተክርስቲያን ነው ያደግኩት በሰንበት ትምህርት ቤት። ግን ያው ወጣት ከሆንኩ በኋላ ትንሽ ትውት አድርጌ ነገሮችን ወደ ዓለማዊው አዘንብዬ ነበርና ትዳር ውስጥ ከገባው በኋላ ትንሽ ያቺ ዓለማዊ ትስበኝ ነበር። ስለዚህ ከዛ ነገር ውስጥ ለመውጣት የግድ ራሴን መመልከት ስለነበረብኝ ወደ ቀደመ ሕይወቴ ለመመለስ ጥረት ማድረግ ጀመርኩ ማለት ነው። እና ቀስ በቀስ ቀስ በቀስ ድሮ የተውኳቸውን ነገሮች መጽሐፍ ማንበቡን፣ ወደ ቤተክርስቲያን መመላለሱን እነዚህ እነዚህ መጡ። በመሀል ደግሞ ቲክቶክ መጣ።
በመሀል ያን ነገር እያረኩ ባለ ሰዓት ቲክቶክ መጣ። በፊት ፌስቡክ ላይ ምናምን ነበር ብዙ ምሰራው የነበረው። ግን ፌስቡክ ላይ አሁን የነበረው አይነት እውቅና ወይም አሁን የነበረው አይነት ተጽዕኖ አልነበረም። ኢንስታግራም እና ፌስቡክ ላይ ከድሮም ጀምሮ አለ እንቅስቃሴው፣ ግን አሁን ባለው መልኩ የዛን ያህል ተጽዕኖ የፈጠረ አልነበረም። ከልጆቼ ጋር በዴበላንዴ የጀመርኳት ነገር ወደ ሃይማኖታዊ ተቀይሮ ከኔም መቀየር ጋር አብሮ ተያይዞ እያደገ እያደገ መጣ። መስመር ውስጥ እየገባው ሲሄድ እግዚአብሔር ይመስገን ልቦናዬ ወደ ቀድሞ ወደ ልጅነቴ እየተመለሰ መጣ። በዛ መሃል እንግዲህ እንዲህ ከሆነ አይቀር ሰዎችን ቁረቡ፣ ሰዎችን ቤተክርስቲያን ሂዱ፣ ሰዎችን እንዲያርጉ ዝም ብለን ከምንል እኛ ደግሞ በተግባር እያደረግነው ትንሽ እንደው ትጎተጉተኝ ነበር እሷ መጀመሪያ በፊት አካባቢ ማለት እንዲህ ቢሆን እንደዚህ ቢሆን የሚሉት ነገሮች ነበሩ። ግን ያው እንዳልኳችሁ ነው፣ ዓለማዊ ነገር ይጎትት ስለነበረ ያ ነገር አልነበረም። በመሃል ሀሳቡን በደንብ አዳብሬው ውሎዬም ደግሞ ከመልካም ሰዎች ማለት በመንፈሳዊ ሕይወት እነዛ አብረውኝ የነበሩት የድሮቹ ዓለማዊ ጓደኞች ምናምን መልካም አይደሉ ምናምን ለማለት አይደለም። ከነሱ ያተረፍኳቸው በጣም ብዙ የህይወት ትምህርቶች አሉ። ከማምሸቱ የራሴ ፍላጎት ነው፣ በራሴ እንትን ነው ያን ማድረገው። ውሎህን ትመስላለህ አይደለ? ከነዛ ሰዎች ጋር ደግሞ ስትሆን ስለ መቁረብ፣ ስለ ቤተክርስቲያን ስርዓቶች ብዙ የሚወሩት ነገሮች ሁሉ ወደዛ የሚገፉ ናቸውና እኔ በደንብ ራሴ እንትን ካልኩ በኋላ ወደ እሷ ሳመጣው ትንሽ ፍርሃት ነበር እሷ ጋር። አንቺ እንትን አላልንም ማለት የበፊቱ ጉትኮታ አሁን ድንጋጤ ትንሽ ፈጥሮባት ነበርና አይ ቀድሞም ስናስበው የነበረ ነው። ዛሬ ደግሞ እንዲህ አይነት ሰዎች በህይወታችን አሉ፣ የእነሱም ተጽዕኖ አለ። እኛም ደግሞ የግድ ያን ነገር አድርገነው ነው ሰዎችን አድርጉ ማለት ያለብን የሚለውን ነገር ተስማምተን ወደዚህ ነገር ውስጥ ገብተናል ማለት ነው። ትንሽ ደግሞ ውዷ ባለቤቴ ትጨምርበት።
ያው እንግዲህ አብዛኛውን እሱ ተናግሮታል። ግን ሆኖም ደግሞ እኔ ቤተክርስቲያንን ብዙ ጊዜ አዘወትራለሁኝ እና ሁሌም ጸሎቴ የነበረው ኦርቶዶክስ ሆኜ አንድ የጎደለኝ ነገር እንዳለ ይሰማኝ ነበረ። ያ ምንድን ነው? በስጦታ መልክም ይሁን በምንም ይሁን ቤተክርስቲያን ማመስገን ባለብህ ማድረግ ያለብህ ነገር ሁሉም ሰው ያደርጋል፣ ሰማለሁ፣ እማራለሁ። ግን መቁረብ የሚለውን ነገር አንድ የጎደለኝ ይሄ ነው። ይሄን ሳል እግዚአብሔር እንዳትገልኝ ነበር የምለው። እና አሁን በመሳካቱ በጣም ትልቅ ደስታ፣ በቃ ከዚህ በኋላ ብሞት አይቆጨኝም ነው ያልኩት። ይሄን ሲሆን ለምን ዓለማዊ ሕይወትንም አይቼዋለሁኝ፣ መንፈሳዊም በጎን አለ፣ ሁሌም አለ። የሚያሸንፈውም መንፈሳዊ ሕይወት ነው። ግን ሁለቱንም ማየታችን ለእኛ ትልቅ ነገር ነው፣ ለሌላውም ትምህርት ይሆናል። ከዛ ሲቀጥል ደግሞ ልጆቻችን አሉ። የእኛን ሕይወት እነሱ ድጋሚ እንዲያዩት ባለመፈለግ ኦርቶዶክስ ሆነው ሃይማኖታቸውን ይዘው በዛ መንገድ እንዲሄድ ትክክለኛ መንገድ የሆነው ይሄ ነው ብሎ ለመግለጽ ራሱ በቃ ይሄ መቁረቤ ትክክለኛ እናታችን ምንድን ነው አባታችን የሚለውን ጥያቄ ለምንስ ነው የፈለጉት የሚለውን ጥያቄ ለእነሱ ምላሽ ይሆናል። አሁን እኔ የሰንበት ትምህርት እድሉን አላገኘሁም፣ አልተማርኩም። ግን ከልጅነቴ ጀምሮ እሄዳለሁ፣ እመላለሳለሁ። ግን በመመላለስም ደግሞ አንዳንድ ጊዜ ዝም ብሎ መመላለስ ብቻ ምንም ዋጋ የለውም የሚሉ ሰዎች አሉ። ግን በመመላለስ ደግሞ የሚገኝ ነገር አለ። በጣም ብዙ ነገር ነው የሚገኘው፣ ብዙ። እና ልጆቼን በቃ እኔ እንደዚህ ሳልማር ሳላውቅ ውስጥ ገብቼ ሳላውቅ የቀረሁት ነገር ልጆቼ ላይ ማየት ፈልጋለሁኝ ምኞቴ ስለነበረ ቤተክርስቲያን ይዣቸው ሄድ ነበረ። ገና የ3 ዓመት 4 ዓመት ልጆች ሆነው ነበረ። ሰንበት በቃ ካለን ጉጉት ነው። ሁሌም ምክራችንም ሁሌንም እንትን የምንላቸው ወደዛ እንዲሄዱ እንገፋቸዋለን። ለምን እዛ አውቀውት ከወጡ ዓለማዊ እንትንም አይከብዳቸውም። እና ሁሉም ሰው ቢችል ከልጅነቱ ጀምሮ ተምሮ እስከ መጨረሻው። የጋብቻ ሁኔታ ራሱ በጣም ይጎዳል። በጣም እኔ ከዚህ በፊትም ገልጬዋለሁኝ። ትዳር ቢይዝ እንኳን እስከ መጨረሻው አብሬ መሆነው ነበር የምመኘው የነበረው። ግን ያው ዓለማዊ ላይ ብዙ የሚያታልል ነገር አለ፣ ለመመሳሰል የሚኮን አለ፣ በስህተት የምናደርጋቸው ነገሮች አሉ። አሁን ልጆች ግን አሁን ካወቁት አይጎዱም። እኔ የተጸጸትኩበት ነገር እንዲህ እንዲህ እኔ ያሳለፍኩትን ማሳለፍ የለባችሁም እንዲህ ነው ምናምን ብዬ ሁሌ እመክራቸዋለሁ። ያው እንደ ልጆች የተወሰነ ነገር ሊይዙ ይችላሉ ብዬ አስባለሁ። ሙሉ በሙሉ ግን በኦርቶዶክስ መንገድ እንዲሄዱልኝ ነው ምኞቴም። አሁን ደግሞ እንግዲህ እግዚአብሔር ፈቃዱ ሆኖ አሳክቶልናል። እግዚአብሔር ይመስገን።
ያው ሰዓቶች ይኖሩናል። እንደ እንትን ግዴታ የስራ ሰዓት የስራ ነው፣ የቤተሰብ ሰዓት ደግሞ የቤተሰብ ሰዓት ነው። ግን አሁን ያለንበት ደግሞ ራሱ ሃይማኖት አንድ ቤተሰብ ነው። በቃ በሃይማኖት ጉዳይ የምታደርጋቸው እያንዳንዱ እንቅስቃሴዎች የቤት ውስጥ እንዳለ መስሎ እንዲሰማቸው ልታደርጋቸው ይገባል። ቤተሰቦችን መጀመሪያ ያን ነገር እነሱ ማስረጽ መቻል አለብህ። እንኳን ለሃይማኖቱ እንዳልኩ ወደ ዓለማዊ ዋዘን ብዬ በነበረ ሰዓት እግዚአብሔር ሲመርጥህ ነው አንዳንድ ጊዜ እንዲህ አይነት እድሎች ሊኖሩህ የሚችሉት። ባለቤቴ የት ነህ፣ የት ወጣህ፣ የት ገባህ፣ ከማን ጋር ነህ፣ እንዴት እስከዚህ ሰዓት ቆየህ የሚሉ ይሄ በትዳር ላይ በጣም ሰዎች በትዳራቸው እንዲሰለቹ ሊያደርጉ የሚችሉ ጥያቄዎችን እንዴት ብዬ ልንገርህ፣ በዚህ 19 ዓመት ውስጥ almost ratio ስትወስድ እንደ ሂሳብ ratio ስትወስድ በጣም ያነሰ ከሆነ አልተደረገም ብለህ ነው አይደል የምትወስደው። አድርገው አታውቅም ብዬ ብናገር በቃ ምንም ስህተት ነው ብዬ ልል አልችልም። ሌሊት 6 ሰዓት ሲሆን ጠብቃ አባቢ ታመሻለህ ከዚህ በላይ ቁልፉን ልንቀለው ነው እንጂ የምትለኝ የት ነህ ለምን የሚሉ ቅድም ያልኩን ነገሮች አንስታብኝ አታውቅም። Maybe ትዳራችን በዚህን ያህል እስከዛሬ ድረስ ሊቆይ ከቻለባቸው በዛኛው በዛ ህይወቴ ባለሁበት ሰዓት እንኳ እነዛን ነገሮች አለማንሳቷና አሁን ላለሁበት መለወጥ፣ አሁን ላለሁበት መቆም፣ አሁን ላለሁበት እግዚአብሔር አምላክ እንደው እንደ ኃጢአቴን እንደ ኃጢአት ሳያይ በእርሱ ምሕረትና ቸርነት በዚህ መንገድ ላይ እንድመላለስ የእርሷ ትዕግስት በጣም ትልቅ አስተዋጽኦ አድርጓል ብዬ አስባለሁ። ትዳራችን አሁን ላለበት ለውጥ ማለት ነው። ምክንያቱም እሷ ያን ነገር ማድረጓ አሁን ላለንበት ትልቅ አስተዋጽኦ አድርጓል። So ያኔ ያን ነገር ካደረገች አሁን ደግሞ በመንፈሳዊ ህይወቴ ደግሞ ሲሆን ቤቴን ቀጥ አድርጋ ይዛለች እሷ። አሁን ደግሞ አብዛኛው ያለሁት live ላይ ነው። የተደበቀ ነገር እንኳን የሌለበት ግልጋሎት ላይ ሲሆን ገብተው ጣታቸው እስኪደማ tap tap በማድረግ ቁጥር አንዱን የሚይዙት ቤተሰቦቼ ናቸው። አብሬያቸው እንዳለሁ ነው የሚያስቡት። ከዛኛው ጊዜ ከፍ አይደለም፣ ይሄኛው የበለጠ ጣፋጭ ነው። አሁን የበለጠ አስደሳች ነው። ምክንያቱም በመልካም ነገሮች ውስጥ እያሳለፍኩ ስለሆነ ከጎናቸው የራቅኩት፣ ያው የራቅኩት በአካል ነው እንጂ already በሚዲያው በአየር ሞገዱ አብሬያቸው ነኝ መሰለኝ። ልክ ነኝ አይደል ውዴ? እና ምንም አይከብድም። ያንንም ጊዜ አልፌዋለሁ። ያኛው የከበደ ነበር ማለት ያኛው ነበር የሚከብደው። እግዚአብሔር የተመሰገነ ይሁን። ማለት አንዳንድ ጊዜ ይሸፍንሃል፣ ከብዙ ነገሮች ይጋርዳል። በእኔ ጥበብ፣ በእኔ ተሰጥኦ፣ በእኔ የትምህርት እውቀት ወይ ምናምን አይደለም። በእግዚአብሔር ቸርነት ያ ጊዜ አልፎ ዛሬ ላይ መጥተናል። የዛሬው አሁን ለጠየቅከኝ ጥያቄ የዛሬው ደግሞ በጣም ቀላል ነው። Already ከነሱ ብርቅም አጠገባቸው ነኝ፣ አየር ላይ ያዩኛል፣ አይከብድም ብዬ አስባለሁ። ትንሽ ከጨመረችበት እንግዲህ ያው divert ነው ማድረግ ወደሷ።
በዚህ ላይ የምጨምርበት ነገር ማለት የሚሄድበትን ቦታ ያሳውቀኛል በግልጽ፣ የሚቆይበትን ቅድሚያ ስለሚነግረኝ ለምን አመሸ ለምን እንትን አልክ የሚለው ነገር አልጠይቀውም ወይም አልደውልለትም። ምክንያቱም ቀድሞ ስለሚያሳውቀኝ ማለት ነው። አንዳንድ ሰዎች አሁን ማለት ልክ እንደ ግዴለሽነት ነው የሚቆጥሩት፣ ትዕግስትህን ምንም አይነት ለአንተ ቦታ እንዳለመስጠት አድርገው የሚቆጥሩ ሰዎች አሉ፣ የሚወቅሱ። ግን ያን ደግሞ በትዕግስት ማሳለፍ፣ ሁለተኛ ነገር አንተ ቀድመህ ስለምትነግረኝ ያንን ስለምረዳ ነው እንደዛ የማደርገው።
እንደ ቤተ ክርስቲያን ልጅነት አሁን እኔ እንዲያድርጉ እንደዚህ በሉ ብዬ የማስተላልፋቸው መልእክቶች ላይ እኔ እያደረግኩት ነው ወይ? ገብቶሃል? ወጣቱን እንዲቆርብ ስትገፋፋ ወይም ደግሞ የሆነ ነገር ያልሆነ ንግርት ተነግሮ ወጥተህ ይሄ ነገር ልክ አይደለም ብለህ ስትቃወም አንተስ በዛ ሀሳቤ ውስጥ ምንድን ነው ያለህ? እኔ እንደኔ ማለት ነው ምንድን ነኝ? እውነት ቤተክርስቲያን በዚህን ያህል ታቀኛለች ወይ የሚለው ጥያቄ ወደ ውስጤ መጥቷል። ተረድተኸኛል? ቤተክርስቲያን በዚህ መጠን ታቀኛለች ወይ? እኔ አሁን ላደርግ የምሞክረውን እያደረግኩ ያለኋቸውን ነገሮች ብቻ ያ ነገር ሲመጣ ጭንቅላቴ ውስጥ ማለት የምር ማን ነኝ? እኔ ምን አድርጌ ነው ሰዎችን አድርጉ ምለው? ምን ሆኜ ነው ሰዎችን ሁኑ ምለው የሚለው ጥያቄ ውስጤ ላይ መጥቷልና ሰው አድርጉ ከማለት አድርጎ ማሳየት የበለጠ ያስተምራል። በቃ አምላኬ ሆይ እኔ ወድጄው ፈቅጄው ተምሬ ወይ የሆነ ነገር ኖሮኝ አይደለም እዚህ ሚዲያ ውስጥ የገባሁት እና ሰዎች በእኔ የዚህን ያህል inspire ሆነው ጠየቅኩ እግዚአብሔርን፣ ቢያንስ በቃ በትንሹም ቢሆን እየቆምኩ እኔ ማደርገውን አድርጉ እንድል አድርገኝ ነው የመጀመሪያ ጥያቄ ያ ነው። ፍላጎቱ ቢኖርም ከ5 ዓመት በፊትም ቢሆን ይሄ ነገር እንደው ብንቆርብ፣ ምክንያቱም የምትጠራ በጣም ብዙ ወጣት ሲሞት ታያለህ ምናምን፣ ያኔ የነበረው ፍላጎቱ ከምንድን ነው ነገ ብንጠራስ የሚለው እንጂ አሁን ባለው አስተሳሰብ ውስጥ ሆኖ አይደለም ያችን ፍላጎት ስንፈልጋት የነበረችው። አሁን ግን ቆሜ ደግሞ እያደረግኩት የተግባር ሰው ሆኜ ደግሞ ሰዎችን ምሰብክ አድርገኝ ብዬ ደግሞ ጠየቅኩ ማለት ነው። ከመጠየቅም ደግሞ ፈለግኩ፣ ከልቤ ደግሞ ፈለግኩ፣ በቃ መሆን አለበት ብዬ ደግሞ ፈለግኩ። ያው እኔና እሷ መነጋገር ባለብን ተነጋገርን። እንደ ተከራይ ቤት የተለያየ ቦታ እንትን ስለምትል ብዙ ጊዜ ንስሐ አባት ለመያዝ ይከብዳል፣ አስቸጋሪ ነው። በጣም በጣም የአብዛኛው የኦርቶዶክሳዊ ችግርም ነው ብዬ አስባለሁ። ዛሬ ትይዛለህ፣ በሆነ ምክንያት ሌላ ቦታ ደግሞ ስትሄድ ወይ የንስሐ አባትህ በጣም ጠንካራ አልሆን ይሉና አንተ ጋር አይመጡም፣ ወይም ደግሞ አንተ በሃይማኖቱ ጠንካራ ሳትሆን እሳቸውን ለመጥራት ምናምን ትሰንፍና እየራቅክ ትሄዳለህ በጣም ማለት ነውና አሁን ግን የመጨረሻ ውሳኔያችን ሲሆን ምንድን ነው በቃ እሳቸው ከመጡ መጡ፣ ካልመጡም እንደሚሆነው እናደርጋለን በሚል በቃ ቋሚ የንስሐ አባት መያዝ እንዳለብን እግዚአብሔር ሲረዳን ደግሞ በጣም ሐዋርያ የሆኑ ሐዋርያዊን ስራ በደንብ የሚሰሩ በቃ ይሄ ድሮ ልጅ ሆኜ እኔ ቤተሰብ ጋር የመጡ አባቶች ይረጩ ነበር ምናምን፣ እንደዛ አይነት አባት ነው የገጠመኝ እግዚአብሔር በሚያውቀው ማለት ነው። በጣም እድለኛ ነኝ። ጠየቅኩ፣ ፈለግኩ። ከመፈለግም ደግሞ ውዷ ባለቤቴን ያው እንዳልኳችሁ መጀመሪያ ፈርታ የነበረ ቢሆንም ማሳመን ነበረብኝ። አሳመንኩና ደግሞ አንኳኳው፣ ደግሞ አርግልኝ አልኩ። በጣም በሚደንቅ እኛ ሌላ ቀን ነበር ያሰብነው አይደል? እንግዲህ እንዳልኩ በህይወትህ የምትከታቸው ሰዎች ህይወትህ ላይ በጣም ትልቅ ተጽዕኖ ያሳድራሉ። አዎ አንዱ ያያል እንዴ ለምንድነው በዚህ ቀን የምትቆርበው? ምን ነው ስለው እንዴ ክርስቶስም እስጢፋኖስም በአንድ ቆመው የሚያቆርቡበት ቀን አለ አይደል እንዴ? ጸሎተ ሐሙስ፣ የጸሎተ ሐሙስ ቀን ነው መቁረብ ያለባችሁ። ሊያውም እንደ አባት ነው ቁጥት ብሎ ነው ያለኝ። ኧረ አልመጣልኝም ነበር ምናምን ነገር። አየህ ሰዎች በዙሪያ ያሉ ሰዎች እንዲህም guide ያደርጓል፣ ተጽዕኖ ያሳድራሉና እግዚአብሔር አምላክ መቼም ከስራቱ ይፍታው፣ የበለጠ ብዙ ያስተምረናል። ያን ቀን ሆነ፣ ተወሰነ። አባታችንን እንዲህ እሳቸውም ሌላ ቀን ነበር ያሰቡት፣ በጣም በሚደንቅ ማለት ነው። አባታችን እኔም እርሱ ያሉትን ቀን ነበር ያሰብነው፣ ግን ወንድሜ እንደዚህ እንደዚህ ብሎኝ ስላቸው ደስ አላቸው። እሳቸው አርቡን ነበር ያሰቡት፣ የስቅለቱን ቀን ማለት ነው። ደስ አላቸው። በቃ በጣም በጣም ደስ አላቸው። ይሁን ተባለ፣ ተወሰነ። እንግዲህ እሷም የውዷ ባለቤቴም ፍላጎት የኔም ደግሞ ከልብ መሻት ተጨምሮበት እግዚአብሔር በጸሎተ ሐሙስ ቀን ቁርባናችንን አደረገልን። በመሃል ቁርባኑ ደግሞ ከተደረገ በኋላ ለምን ቆርበን እንተዋለን? ዓለማዊው ጋብቻችን ለምን መቀደሱ ካልቀረ ለምን ደግሞ በቤተ ክርስቲያን ስርዓት ለምን አናደርገውም? ምክንያቱም በቃ ህይወታችን ሁሉ መንፈሳዊ እንዲሆን እስከ ሻትን ድረስ አልጋችንም የምር መንፈሳዊ መሆን መቻል አለበት። በቃ እግዚአብሔር አምላክ በፈቀደው በወደደው ንጹህ መሆን መቻል አለበት ተባባልን። አባታችንን ነገርናቸው።
ለምንድን ነው የማይሆነው አሉ። እግዚአብሔር አምላክ እንግዲህ ስራውን ይሰራል። በስንት ነበር? በሁለት ነው አይደል እናደርገው ነበር፣ በሁለት ነበር። ያው የመጀመሪያ ቁርባን ከቆረብክ ከ40ኛውን ቀን ጠብቀህ ባለችው ያቺን ሰዓት ጠብቀን ነበር ልናደርግ የነበር። እግዚአብሔር እንግዲህ አልፈቀደም። የተፈጥሮ ጥሪ መጣና ያቺ ቀን እንግዲህ ሁሉ ነገር ተዘጋጅቶ ነበር። የተፈጥሮ ጥሪ መጣና ባለቤቴ ጋር መሆን አልቻለም። ምክንያቱም ከክርስቶስ ስጋና ደም ውጪ ሌላ ነገር ቤተክርስቲያን ውስጥ ሊሆን ስለማይችል የምትነጻበትን ወቅት መጠበቅ ነበረብን። ቀኑን ስንሰራው ደግሞ የወንድማችን ብሩክ ሰርግ ደግሞ ስለነበረ ወደ 16 ይሂድ ተባለ። 16 ጰራቅሊጦስ መሆኑን አላወቅም። በጣም በሚደንቅ ሁኔታ ማለት ነው። ግን በ16 ይሁን ተብሎ ከዛ ቀኑ እንትን አለብን ማለት እንግዲህ ጸሎተ ሐሙስ ሆኗል። መንፈስ ቅዱስ ደግሞ በሚወርድበት ቀን እግዚአብሔር አምላክ ስራውን ሰርቶት አሁን ያያችሁት ደግሞ ዓለማዊ ጋብቻችን እግዚአብሔር በወደደ በፈቀደ ደግሞ ወደ ክቡር ወደ ሆነው ቤተክርስቲያናዊ ስርዓት በተከተለው ጋብቻችን ተቀየረ ማለት ነው። ደስ ብሎናል። ብዙዎች ትኖራላችሁ በዚህ በዓለማዊ ጋብቻ ያላችሁ እህት ወንድሞች፣ እናት አባቶች፣ እግዚአብሔር አምላክ ይፈልገዋል፣ ይሄንን ይፈልገዋልና ኦርቶዶክስ እስከሆናችሁ ድረስ ይህን ዓለማዊ ጋብቻችሁን ብዙዎች እባካችሁ ወደ መንፈሳዊውና እግዚአብሔር አምላክ ወደሚያውቀው ወደ ወደደው መንፈሳዊው ጋብቻ ብትቀይሩ ስል የታናሽነቴን ጥሪ አስተላልፋለሁ። ያው የቆምኩበትን ሰዎች እንዲቆሙበት፣ እኔ ያገኘሁትን መታደል ሰዎች እንዲያገኙት ስለምሻ እባካችሁ ብዬ በዚሁ መልእክቴን ልመናዬንም የታናሽነት ጥየቃዬንም ልጠይቃችሁ እወዳለሁ። አድርጉት፣ ለማህተባችሁ ስትሉ አድርጉት፣ ታተርፉበታላችሁ እንጂ ምንም የሚጎድልባችሁ ነገር የለም። በረከቱ ብዙ ነው። እኔ ቁርባኗን ያቺን የመጀመሪያዋን ቁርባናችንን ካገኘንባት ዕለት አንስቶ አሁን ድረስ ያለውን መትረፍረፍ በህይወቴ እያየሁት ነው። በጣም እግዚአብሔር ከብዙ ነገር ይጠብቅሃል፣ ይከልልሃልና ታተርፉበታላችሁ። እህት ወንድሞቼ፣ እናት አባቶቼ አድርጉት። እንደምታደርጉትም ደግሞ ተስፋ አደርጋለሁ።
አንገራግራ ነበር ያለውን ነገር ማለት ልመልስላችሁ። እንደ እናት ብዙ ልጆች ናቸው ያሉኝ። በእነሱ መሀል ሆኜ ልክ እንደ ዳኛ ማለት ነው አንዱ ለአንዱ ለማስተካከል የማስተካከለው ነገር ይኖራል እና ቆርቤ እንደገና ከነሱ ጋር ፈተና የሚሆንብኝ የመሰለኝ ከልጆች ገና ናቸው፣ ልጆቼ ገና ናቸው። አሜንና በእምነት ሊረዱኝ ይችላሉ። እውነትና ባርኮት ግን ገና ናቸው። አሁን ቆርቤ እንደገና ሌላ እንትን ውስጥ ምገባ መሰለኝ እንጂ ምኞቱ ውስጤ ላይ አለ ሁሌም የነበረ። ግን በዚችኛዋ ትንሽ ቅሬታዬ ይሄንን ነው እንትን ያልኩት። ሌሎችም አሁን እንደኔ ልጆች የያዙ ልክ እንዳሁን እኔ እንደተሰማኝ እንደዚ አይነት ሀሳብ ሊኖራቸው ይችላል እና ልጆች ቤተሰብ ይዞ ቆርቦ በእግዚአብሔር ታምኖ መኖር ይቻላል። በደንብ የሚያግባባል ብዬ አስባለሁ። ሌላው ደግሞ የሰርጋችን ዕለት ልበል፣ ብዙ ጓደኞቻችን፣ እህቶቻችን፣ ብዙ ሰዎች እየመጡ ጉልበታችንን ሲስሙን ነበረ። በጣም ነው የተሰማኝ። ማለት ይገባኛል ወይ ስለቆረብኩኝ ማልቀሱንም በውስጤ በጣም አፍኜ ይዤው ነው እንጂ ባለቅስ ሁሉ ደስ ይለኝ ነበረ። ተገብቶኝ ነው ወይ ይሄንን ነገር የምታሳየኝ? በረከታችሁ ይድረሰን፣ እኛም እንደናንተ እንድንሆን እንፈልጋለን ሲሉ መማሪያ መሆኔ ትልቅ ነገር በቃ በጣም ነው ደስ ያለኝ። ለእነሱም ነው የተመኘሁላቸው፣ ለሁላችሁም ያደርግላችሁ፣ ይኸው ሰጥቻለሁ እያልኩኝ እንትን ስላቸው ነው የነበረውና ሌሎችም እንደ እኛን አይተው ጥንካሬ እንድንሆናቸው በቃ ቤተሰብ ይዞ መቁረብና መኖር ይቻላል፣ በደንብ ያግባባል፣ ፈሪሃ እግዚአብሔር ይኖራል ብዬ ነው የማስበው። በሰፈርም ቢሆን ሁሉም ሰው ደስተኛ ነው። በቃ እነሱ ቤተክርስቲያን ሲሄዱ ምናምን ልጆቻቸውን አብራችሁ ሂዱ ከእነሱ ጋር ምናምን ብለው የመገፋፋት ነገር አይቻለሁ። አብረው ነው የሚሄዱት። ከጨዋታ መሀልም ቢሆን ሰዓት ከደረሰ ዱላ ይዤም ቢሆን እወጣለሁ፣ ሂዱ ሰዓት እንትን እንዳይል ምናምን ብዬ አንዳንዴ እጠቁማለሁኝ ማለት ነው። ጎረቤትም ቢሆን ደስተኛ ነው በጣም፣ ሁሉም ሰው ደስተኛ ነው። ያን ደግሞ በእኛ ላይ መሆኑ ትልቅ ደስታ ነው የሰጠኝ። እግዚአብሔር ይመስገን።
እኔ እደነግጣለሁ። በቃ አሁንም ደጋግሜ ልንገርህ፣ በቃ እኔን የሚያወሩ ብርሃነ ገብርኤል ብለው እኔን የሚያወሩበት ቶን፣ ለእኔ የሚያስረዱበት ልቤን ውስጤን እግዚአብሔር ያውቀዋልና በቃ በዘመናቸው ሁሉ አሁን ባሉበት ያስቀጥልልኝ ነው ምለው። በቃ ይህን ባህሪያቸውን አይቀይርብኝ። የጥንካሬ መሰረት ናቸው። እንዳልከውም ደግሞ ወደ መልካሙ ወደዚህ ወደ መንፈሳዊው ጋብቻም እንድመጣ መንገድ ናቸውና በጣም አመሰግናቸዋለሁ። እግዚአብሔር ያክብርልኝ።